إنا لله وإنا إليه راجعون።
ህግ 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 ያለ ፍትህ ለሄቨን፣ ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ነው የሆነብኝ። አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ፣ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ፣ አፈር ያስበላው፣ በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት። ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ በጨ
إنا لله وإنا إليه راجعون። የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ተደፍራ ተገላለች። እባካችሁ እኛ ኢትዮጵያውያን ሁላችንም በአንድ ድምፅ ልንሆን ይገባል። በባህር ዳር ከተማ የ7 ዓመት ልጅ ነች። እናቷ ነርስ ስለሆነች የተከራየችባቸው ቤቶች ትታት ትሄዳለች። ነገር ግን ቤት አከራያቸው ማለትም ይህ በምስሉ ላይ የምትመለከቱትን ሰውዬ አቶ ጌታቸው ይባላል። ያልተወለደች ህፃን ልጅ፣ የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ፣ ቃሉን ለመግለጽ እንኳ ራሱ በጣም ይከብዳል። ወላሂ ልጅቷ ወደ ሽንት ቤት ስትሄድ ጠብቆ ነው እንደዚህ አይነት አጸያፊ ስራ የሰራው። ሁላችንም ድምፅ ልንሆን ይገባል። እቺ ያልተወለደች ህፃን ልጅ የጀርባ አጥንቷ እስከሚታይ ድረስ ነበር የደፈራትኝ። ይህ ሙጅሪም ያ አልበቃ ብሎት አንገቷን አንቆ ገድሏት ወደ ውጭ በማውጣት ወድቃ ነው የሞተችው ብሏል። ይሄው እናትየዋም የልጄን ፍትህ አሰጡኝ እያለች የኢትዮጵያን ሕዝብ ትማጸናለች። ይሄ ሰውዬ መገደል አለበት፣ መታሰር ምናምን ሳይሆን መገደል አለበት። ፍትህ ለህፃኗ ላልተወለደችው የ7 ዓመት ህፃን ልጅ ፍትህ፣ ሁላችንም ድምፅ ልንሆን ይገባል።
ለዚህ ነው እኔ በጣም የሚገርማችሁ፣ ለዚህ ነው የኢትዮጵያ ሕግን በጣም የምጠላው። አንዳንድ ሕግ በተለይ ህፃናት ላይ ብዙ ህፃናት ቤት ይቁጠረው ተደፍረው ተደፍረው የሞቱ፣ ካልሞቱም በቁም የሞቱ በርካታ ህፃናት አሉ። ህጉ በጣም ቀሽም ህግ ነው። እኔ ልጅ ስላለኝ በጣም ነው ፊልም የማደርገው። የኢትዮጵያ ህግ ህፃናት ሲደፈሩ የሚወሰደው እርምጃ ሌላ ህፃናት እንዲደፈሩ የሚያበረታታ አጉል ከሃይማኖት ይሄ culture ኣችን ከሚባል ውጥንቅጥ ፍልስፍና ውስጥ መውጣት አለበት። የገደለ ለዛውም ህፃንን ልጅ የደፈረ የገደለ መገደል ነው ያለበት አደባባይ ላይ። ከፍልስፍና ውጡ። የኛ culture የኛ ሃይማኖት ምናምን የሚባለው ነው ህፃናትን እየጨረሰ ያለው የኢትዮጵያ ህግ ማለት ነው። አሁን እዚች ጋር የምታዩት ህፃን ልጅ እግዚአብሔር ነፍሷን ይማረውና አስቡት፣ ልጅ ያላችሁ በመላ ዓለም ያላችሁ የ7 ዓመት ህፃን ልጅ በአሸዋ አፏን አፍኖ ደፍሮ ማህፀኗን አስቧት። የህፃን ልጅ ማህፀንን ግን ታስቡታላችሁ? ደፍረው ገሏታል። የዚህ አይነት ቤት ይቁጠረው። በየገጠሩ በየከተማው ተደፍረው የታፈነ የወሬው እንዳይወራ እንዳይነገር ተደርጎ ስንት መከራ አለ። ህፃን ልጅ የሚደፍር ዜጋ መሰቀል መገደል ነው ያለበት። የማይሆን ቀሽም የሆነ የህግ ገና ህፃኖችን ይጨርሳል። እንዴት ነው ኢትዮጵያ ህፃን ልጅ የሚያድገው? እንዴት ነው ህፃን ልጆችን ሊያድጉ የሚችሉት በዚህ አካሄድ? ህፃን ልጅ የደፈረ አይደል እንዴ እቃና ንብረት ከሰረቀ ጋር 15 ዓመት 20 ዓመት ምን ያደርግለታል? ቁጭ አድርገህ ማረሚያ ልታበላው። የገደለ አደባባይ በገመድ ነው ሲጥ አድርጎ መግደል። ምን ሊያደርግ ነው የምታስቀምጡት? ህፃናትን ወላጆቻቸው ምን ያህል አይምሯቸው እንደሚታመም ታውቃላችሁ? ዘመናቸውን ቀሽም ህግ ነው። በጣም አስቀያሚ ህግ ነው ያለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ ህፃናት እንዲደፈሩ የሚያበረ የሴቶች የህፃናት ጉዳይ ሚኒስቴር ምንም የሚሰራው ነገር የለም። ወሬ። ለተደፈሩ ህፃናት ይገደል ቢሆን አሃ እና አሜሪካ፣ ሌሎች ሌሎች ሀገሮች፣ አረብ፣ ሌሎችም ሀገሮች ይገደል የሚሉት ሃይማኖት ስለሌላቸው ይመስላችኋል? የሰው ልጅ በህግጋት የሚኖር ነው። የሰው ልጅ አንዳንዱ ከእንስሳ ስለማይለይ ህግ ነው የሚያስተካክለው። ትገለዋል፣ ሲገል ይገደላል፣ ያስተካክላል እንጂ እንዴት ሌሎቹ ህፃናትን አይደለም ደፍረ ተተናኩለ 20 ዓመት 30 ዓመት ትጠጣለህ። እኛ ሀገር ግን ገሎ 20 ዓመት ይልሃል። እሱም በዘመድ ይወጣል፣ እሱም ቦይ በብር ይወጣል። ህፃን ልጅ እንዲህ እያሉ በየቤቱ አልቀዋል። ህፃን ልጅ አልቀዋል፣ በቃ አልቀዋል። እኔ ለኢትዮጵያ እናቶች መልእክቴ ልጅሽን ጠብቂ፣ አባት ልጅህን ጠብቅ፣ በተለይ እናት ልጅሽን ጠብቂ። ማንንም እንዳታምኚ። የሰው ልጅ አውሬነቱ በዝቷል። ህሊናውን እየሳተ ነው። ይሄ ጎረቤት የእንትና ልጅ፣ ያክስቴ ልጅ፣ ያጎቴ ልጅ እያልሽ ህፃናትን በተለይ እድሜያቸው ከፍ እያለ ሲመጣ ሰው አይምሮው አውሬ ሆኗል። ልጆቻችሁን ጠብቁ። ህግ አያድንላችሁ። ህጉ ከህፃን ልጅሽ ከሞተች በኋላ 20 ዓመት 15 ዓመት አስገብቶ እንጀራ ሊያበላው እጅግ አስነዋሪ ነው። እናትና አባቶቹ እንዴት ነው የሚኖሩት? ህፃንን ልጅ በእግዚአብሔር ምን አይነት መንፈሳም ነው? ወይኔ እዚህ ዘመን ላይ መፈጠር ሲያስጠላ። ህፃንን ልጅ እንደዚህ በግድ ይዞ መድፈር ምን አይነት ስሜት ነው የሚኖራችሁ? እግዚአብሔር ይገስጻችሁ። የሰይጣን መንፈስ ነው በእርግጥ አውቃለሁ። ግን አዎ ሰይጣን ከሆነ የገደለ የደፈረ ህፃን ልጅን የደፈረ እዛ አደባባይ ላይ ብሰቅለው ህፃናትን ቀና ብሎ አያይም ነበር። ህጉ ነው የሚያስገድል። ወላጅ ነኝ፣ ልጆች አሉኝ።
ቪዲዮ አይተህ ዝም የምትል ከሆነ እውነትም ኢትዮጵያዊ ሰብአዊነት አይሰማም። እውነቴ ነው የምልህ፣ እውነትም ሰብአዊነት አይሰማም። ነገ ልጅ ትወልዳለህ። እቺን ጨቅላ ህፃን፣ እቺን ጨቅላ ምንም የማታውቅ የ7 ዓመት ህፃን አስገድዶ ደፍሮ ገሏታል። 25 ዓመት ብቻ ነው የተፈረደበት። 25 ዓመት ብቻ። የሞት ፍርድ እያላችሁ comment ላይ ጻፉ። የሞት ፍርድ። ነገ ልጅ ትወልዳለህ፣ ነገ ልጅ ትወልጃለሽ። ማጠይቅ ከሆነ ነገ በልጅ ይመጣል። ምን አይነት አረመኔ ጊዜ ላይ እንደደረስን እግዚአብሔር ይወቀው። ምን አይነት አረመኔ ጊዜ